ከአንቺ ስጋ በእናትሽ ይመራል።
አሁን እስቲ መስጠት ላይ ቀርሳተኝ ቀደም ብዬ ብገዛ ምን ነበረበት? ያለቀለት ሽንኩርትና ቲማቲም የምታስገዛኝ ምንድን ነህ አንተ?
አሁን ነገሩ ራሱ ክርክርሽ ራሱ ይገባኛል። ገና ለገና ጎረቤቶቻችን ገዝተዋል ብለሽ በእነሱ የቅናት መንፈስ ነው።
ጎረቤቶችማ ትዳሬን ባር አባወራላቸዋል። ለዛ ነዋ ምን የምትባል ጉድ ነው። አሁን እስቲ ቆይ ባለፈው ዓመት በገዛሁት ልብስ ነው የማከብረው። ጎረቤት ምን ይለኛል?
አይ እሱ እንኳን ጎረቤታችንን ብትሆን አልገዛችም። አዎ ስርጉት እንዳልገዛች አይቻለሁ። የበዓል ልብስ
ስርጎት አለመግዛቷን በምን አወቅ?
ማታ ከባሏ ጋር እየጠጣን ነበር። ከመካሻ ጋር አልነበርኩ እንዴ? ምንድን ነው እንዴ?
በሽታ ይጠጣ። ለመጠጥ ሲሆንማ ገንዘብ አታጣም አይደል? እኔ ሰው ነው ችግር ያለብህ ለመጠጥ ሲሆን ለዚህ ነው የለኝም የምትለኝ አይደል? እኔ ምን እንደሚያናድደኝ ታውቃለህ? በሬ አለ ቅርጫ አለ ብዬ ዶሮ አለ በግ አለ ብዬ ቤተሰብ መጥራቴ ምንድን ነው የማቀርበው? ቤተሰብ ሲመጣ አዋረድከኝ እኮ።
ምንድን ነው ግን እኔ እንደው እውነት እንደው ቤት እየሰራን አይደል እንዴ? ለሆነ በዓል እንኳን በግ ቢያልፈን ምን አለበት? ገና ለገና ሰው ገዝቷል ተብሎኛ መሞት አለብን እንዴ? እኔ የት ልግባልሽ?
በቁም የገላኝ ከዚህ በላይ ምን መሞት አለ? ወይኔ ሌላው ይቅር፣ አሁን ለፋሲካ ባለጠርኩ ቅቤና አዲስ ዓመትን እንደገና የምቀበለው
ኧረ በእናትሽ እንደው ያንጥርሽ አንቺንስ።
ምን ያንጥርሽ? አንተ ነው ያንጥር። ምን የተረገመ ነው እንደው
ኧረ
እንዲሁ ስትነዘንዘኝ በነገር ስትነዘንዘኝ ከቄጤማ አቅም ቄጤማ ሳልገዛ መጣሁ። ምንድን ነው የሚባለው?
እኮ ማስተዋል ነዋ። ታዲያ አንቺ እኮ ነሽ የቄጤማን ጉዳይ ማሰብ ያለብኝ። እኔ ቄጤማው ምኑንም ሙሉንም እንዴ እየገዛው እየከፈልኩ አይደል እንዴ ገንዘብ?
አንተ ምን ስንቱን ነገር ነው የማስተውለው። ሁሉ ነገር ለእኔ ነው እንደምትሰጠኝ። በቃ ለዛ በዓል ምንም በዓል ከአንተ ጋር ሆኖ በዓል የለ።
በዓል እኮ ነው አዲስ ዓመት። እንዲህ ተበጅሼ ነው የምገባው።
አንተ ነው የገባው ዕለት ነው በዓሉ ምኑም የቀረብኝ። አንተ አታፍርም እንዴ ደግሞ ጥለኸኝ ትሄዳለህ? አታፍርም
በቃ ሰማሁ እኮ ቄጤማው እንደሆነ ወይ ልጅ አስልከን ምናምን እንገዛለን። በቃ አለቀ እንዴ።
አይደለ? እንገዛለን። አዎ ምንም እፍረት የሌለ ፍጥረት እኮ ነው። አዋረድከኝ፣ ተዋርጃለሁኝ እኔማ። ወይኔ የገዛሁትን ዶሮ ታለ የገዛሁትን ታለ አንድ ሐሙስ ሊሞት አንድ ሐሙስ የቀረው ዶሮ ነው የገዛሁት።
ይኸው እየተርገበገበ ምንድን ነው የቀለለ ዶሮ ምንድን ነው ያቅልልሽ?
የቀለለ
እንደው በእናትሽ ሸፋፋ እ ምን አልኩኝ እኔ?
ምንድን ምን
እዛ ጋር ያለው በግ እንዴት አይነት ሸፋፋ ነው እውነት። አሁን ከዛ በግ ይሄ ዶሮ አይሻልም?
ተደፋፍረናል እንጂ አንተ ደግሞ አታፍርም እንዴ? ሞንደል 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 እያልክ እንደ ደህና ወንድ እንዳባወራ ትሄዳለህ። ትሰማኛለህ? ናና አንዱን አግዘኝ። እዚህ ክንዴ ጎበጠ እኮ እንደዚህ መጉበጤ ነው።
እንደው በእናትሽ እንደው እኔ
አታልጎምጉም፣ አሳይሃለሁ፣ ታውቀኛለህ። አታልጎምጉም። ተቀበል፣ እዛ ያዝ።
አሁን ገዛው አይደል እንዴ ገንዘብ አውጥቼ ገዛው። አሁን ይሄን መሸከም ትልቅ ነገር ነው።
ውይ ውይ ውይ፣ እንዴት ገንዘብ አውጥተህ ገዝተሃል?
አምጪው በቃ አምጪው በቃ
ዶሮውን በደንብ አድርገህ ያዘው አንተ።
ያስኩት አይደል? ከዚህ በላይ ምን ላድርገው? እንደዚህ ላይ አልሸከመው እንግዲህ። እንዴ ምን አይነት ነገር ነው?
ስነ ስርዓት ይኑርህ። ምንድን ነው ምንድን ነው? ምን አይነት ነገር ነው? አልገባኝም። ጨቅጫቃ ሚስት ነሽ እያልክ ነው። ልንገር፣ እንደኔ አይነት ትዕግስተኛ ሚስት የትም አላየህም።
ኧረ በቃ ተይኝ፣ በቃ ተይኝ።
ወይኔ ዶሮ፣ ወይኔ
ዶሮ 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 እ
ወይኔ ዶሮ ሂድና ሮጠህ ያዘው እንጂ ቆመህ ታየኛለህ እንዴ? አንድ አለኝ የምለው እሱ ነው።
እሺ እሺ፣ ቆይ ወይኔ ገደለችኝ።
አንተ
እንዳይሮጥብኝ እንዳይሮጥብኝ።
ያዘው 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 ብያለሁ።
ኧረ ወይኔ
ያዘው ዶሮ እና መግቢያ የለህም። ያዘው ብያለሁ።
አሁን እንዴ ለምንድን ነው የምታሯሩጭኝ?
ናት
አሁን አለቀ አይደል እንዴ ቅድሙ?
በቃ አለቀ። እዚህ ጋር ግን መድረኩን የምጀምረው እኔ ነኝ።
ያምሻል እንዴ መድረኩን ማን ነው የሚጀምረው?
ለምንድን ነው አንተ የምትጀምረው?
አዲስ ዓመት ነው እንኳን አደረሳችሁ ምናምን ብዬ እኔ ልጀምረው። ምንድን ነው
እንቁጣጣሽ የኔ ነው። እንቁጣጣሽ የሴት ነው እንዴ?
ምኑ ነው የሴት?
አበባዮሽ የማን ነው? ናቲ አትስማማ?
እኔ በፍጹም አልስማማም በዚህ። አዎ
እኔ ግን ማለቴን አልተውም። አበባዮሽ አበባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር። አየህ ምኑን ያልገባኝ
አይ ያልገባሽ ነገር አለ። አውቄ ነው ዝም ብዬ እንድትዋረጂ ነው እንጂ አዲስ ዓመት የሁላችንም ነው።
እንዴት ሆኖ?
አሁን እኔ ደግሞ ላሳይሻ። እሺ ያው ሆበል ማሲንቆ ሆበል ክራሬ ዝፈን ላገሬ ሆበል ዋሽንቴ አንተ ማሲንቆ ስታይ ሰው ታርቆ። አይ ሰው ታርቆ አልኩኝ እኮ አሁን እንታረቃ እኔና አንቺ። እንኳን አደረሰን ለአዲስ ዘመን፣ ዘመን ቀየር ነው ይኸው ታርቀን ለዓለም ለዓለም እንዳይለያየን ዘላለም። ሆናናዬ ሆ ሆ ሆናናዬ ሆ ሆ እንኳን አደረሰን እንኳን አደረሳችሁ
እንኳን አደረሰ። አዲሱ ዓመት የሰላም የፍቅር የጤና ደስታን የምናገኝበት ያድርግልን።
ያርግልን። በነገራችን ላይ እዚሁ ላይ ማለት ነው ዛሬ surprise አለን።
ምን አለ
አዎ በጣም ደስ የሚል surprise ነው ያለን። ግን አለ አንድ ነገር ይዤው ልምጣ። ቆይ ይዤው ልምጣ።
ናቲ?
እሺ።
ምንድን ነው ናቴ?
ያዢ፣ ልነግራችሁ ነው።
እሺ።
አራዳ ቅዳሜ አንድ አመት ሞላው። የኔም ቢያላ እሺ። Yes፣ ድፍን አንድ አመት ሞላው አራዳ ቅዳሜ።
እንኳን አደረሳችሁ፣ እንኳን አደረሰን።
አዎ፣ ዛሬ ደስ ብሎናል። እንግዲህ ከምንወዳቸው ተመልካቾች ጋር በኢቢኤስ ቴሌቪዥን አራዳ ቅዳሜ ድፍን አንድ አመት ሰዎችን እያዝናናን ቅዳሜን አረፍ ብለው ዘና እንዲሉ እያደረግን እንግዲህ ድፍን አንድ አመት ሞልቶናል።
አዎ። በጣም። በፍቅር አንድ አመት ዘልቀናል።
አዎ፣ እንግዲህ ከዚህ በኋላ ደግሞ በደንብ እንቀጥላለን።
ምንም ጥያቄ የለውም።
2018 የተሻለ እያደረግን እያሳደግን ጥሩ ጥሩ ነገሮችን ለህዝብ እያደረስን እንቀጥላለን።
እውነት ነው።
እንግዲህ በዛሬው ዝግጅታችን ደግሞ ምሽት አዘጋጅተናል።
አዎ።
ለአራዳ ቅዳሜ crew ዎች እንኳን ደስ አላችሁ እንላለን። አብራችሁን ለምትሰሩ ተዋናዮች፣ ለሁሉም ለኢቢኤስ ቴሌቪዥን ጭምር ደስ ብሎናል።
ለተመልካቾቻችን ነው።
አዎ፣ እና ፕሮግራም አዘጋጅተናል። ወጣ ብለን እሳት ዳር ደግሞ እየተጨዋወትን ከሁሉም አባላት ጋር ቆይታ የምናደርግ ይሆናል።
አዎ። አዎ።
በ2017 ብዙ መልካም ነገሮች ተከናውነዋል።
አዎ።
አንዱ አራዳ ቅዳሜ ነው።
አዎ፣ በተለይ ለኔ።
አዎ አይደል? እኛስ?
እኔ እንጃ በቃ ለኔ ግን በጣም።
አዎ፣ እኛንም ጭምር በአራዳ ቅዳሜ ደስ ብሎናል። እንደገና ደግሞ እንደ ሀገር ደግሞ ያገኘነው አለ።
አዎ።
ምንድነው እሱ ደግሞ የህዳሴው ግድብ የተጠናቀቀበት።
በጣም ያስደስታል።
አሁን እንደውም በዚሁ ልመርቃቸው እንዴ።
በጣም።
በ2018 ገንዘብ follow ያርጋችሁ፣ subscribe ያርጋችሁ፣ እናንተም መልሳችሁ like ማድረግ እንዳትረሱ።
አሜን። አሜን።
እንደገና ደግሞ ሲተርፋችሁ share አድርጉት።
አሜን አሜን አሜን። እናትዬ፣ ያው መቼም የረጅም ዓመት እቅዳችን ተሳክቷል።
አዎ። አዎ።
ግድባችን ተጠናቋል።
ትክክል።
አንተ ግን በ2017 ያቀድከው እቅድ ነበረ?
አዎ።
2018?
በ2018 ምንም እቅድ የለኝም።
እንዴ
የ2017 ስላልተሳካ ልደግመው
ነው? ዕዳ ይዘህ ነው ማለት ነው ወደ 2018 የገባው።
አዎ እዳ ይዤ ነው። እንደውም አንቺን በዚህ መርቂያችሁ በደምብ።
ልመርቃቸው እንደ ናቲ በዕዳ ወደ 2018 ከመግባት ይሰውረን እላለሁ።
በጣም አሪፍ። እንግዲህ መልካም በዓል በየቤታችሁ ሽር ጉድ ለምትሉት ለሁላችሁም እንኳን አደረሳችሁ እንላለን።
እንግዲህ ዛሬ በአራዳ ቅዳሜ አውደ ዓመታችንን ሞቅ የሚያደርግልን፣ አንደኛ ዓመታችንንም ድምቅ የሚያደርግልን በጣም ምርጥ ድምፃዊ ጋብዘናል።
ትክክል። ሙዚቀኛው ማን ነው? ማን ነው ዘፋኙ ለሚለው
ጎስም ጎስም እንደገና ጎስም።
እንዲያው ጎስም ጎስም። አዎ እንግዲህ መቶም በዚህ ሊድረን ይችላል።
አዎ፣ በጣም በጣም ቆንጆ ቆንጆ የሰርግ ዘፈኖችም አሉት።
አዎ አዎ፣ ንጹህ አግብታለች ባለትዳር ልጆችም አሏት።
አዎ ያርግልን።
እኔን ይድረኝ ይሆናል
ሌላኛው እቅዳችን ነው ማለት ነው።
በ2018። በጣም አሪፍ። እንግዲህ ሙዚቀኛውን ወደዚህ እንጠራለን። በእውቀቱ ሰው መሆን
እንኳን አደረሳችሁ።
እንኳን አደረሰ፣ እንኳን አደረሰ።
እንዴት ነው?
እዚህ ቻረ መሀላችን። አዎ
መላው ኢትዮጵያ ሕዝብ እንኳን አደረሳችሁ።
በውቄ ስለመጣ እንግዲህ በጣም ነው ደስ ያለን። መልካም በዓል እንላለን።
እኔም አመሰግናለሁ።
እስኪ አራዳ ቅዳሜ ላይ የተገኘው እንዴት ነው? አራዳ ቅዳሜን ታየዋለህ?
አዎ እንግዲህ በጣም የሚታይ ነው። እንዲሁም የሚገርማችሁ ለአራዳ ሲባል ቅዳሜ ይደገም
ትክክል።
የእውነት ነው ያስብላል። እና በጣም የምወደው ብዙ ነገሮችን የሚያሳይ ነው።
ሁለተኛ ቢኖረን።
በጨዋታም በምንም በትምህርትም በሳቅም በብዙ ነገር እንትን ስለሆነ ቤተ መጻሕፍት ብየዋለሁ።
እናመሰግናለን፣ እናመሰግናለን በጣም።
እናመሰግናለን በጣም thank you። በዓል እንዴት ነው? እስቲ ስለ በዓል።
ባህል በጣም አሪፍ ነው። አዲስ ዓመት እንግዲህ ብዙ ነገሮችን የምናቅድበት ብዙ ነገሮችን መልካም ነገር የምንመኝበት ዓመት ስለሆነ መልካም መጪውን ዓመት ደግሞ በመልካም በአንድነት በፍቅር የምንጠብቀው እንዲሆንልን የምንመኝበት ስለሆነ ከፈጣሪ ደግሞ ያንጋተትን እንለምነዋለን። መልካም አዲስ ዓመት እንደሚሆን እርግጠኛ ነኝ።
እንደው በውቄ ግን አውደ ዓመትን እንዴት ነው የምታከብረው? በተለይ ለእናንተ ለድምፃውያን ትንሽ ከበድ የሚል ይመስለኛል አይደለ? ከዋዜማው ጀምሮ ቤት አትገኙም እና
ስራ ላይ ስለሚሆኑ
ያው ስራ ላይ እንግዲህ
ስራ ላይ ስለሚሆኑ በተለይ እኛም እንደዛ እንሆናለን። የእናንተ ግን ትንሽ ከበድ የሚል ይመስለኛል።
ያው አዲስ ዓመት ብዙ ጊዜ ሰውን ታስደስችበታለሽ። ወጣ ብለሽ ዋዜማውን ከማህበረሰቡ ጋር ደግሞ ደስ የሚለው ሁለት ጊዜ ነው። እኛ አርቲስቶች እኮ የምናከብረው እቤት እናከብራለን፣ በሚቀጥለው ቀን ደግሞ ከህዝብ ጋር
ከህዝብ ጋር
ከህዝብ ጋር
ማለት ነው። እና በዛ አይነት ልክ ነው የምናከብረው።
ግን የዕለት ዕለት ስራ ኖሮ አያውቅም?
አዎ አለኝ አለኝ።
ይኖራል። አዎ
ሰርግም ሁሉ አለ እኮ ሰርግ ሁሉ እሰራለሁ። እንደ አዲስ ዓመት በአንድ ዓመት በቃ ለራሳቸው ብለው በአዲስ ዓመት አዎ።
የሚጋቡ አሉ። ቆንጆ ክፍያ ይሁን እንጂ በነጋታው ይቀበላል። መስከረም 2 ላይ
ህዝብ ሁሉ ያከብርላቸዋል። አንድ ዓመታቸው ሲያከብሩ እንግዲህ የተጋቡትን አንድ ዓመት ሲያከብሩ ማህበረሰቡም ያከብርላቸዋል።
በጣም አሪፍ። እስኪ ምን አዲስ ስራ አለ? እስቲ እሱን ንገረንና አዲስ
እንግዲህ አሁን ቅድም ስጠሩኝ በጉስም አለ ስምም ህዝብ የሚጠራኝ የሰጠኝ ስም ስለሆነ የባንዴም ስም ጉስም ባንድ ስለሆነ እንግዲህ እሱን ደግሞ remix አድርገነዋል ከአበበ ብርሃኔ ጋር።
ጉስም ጉስም።
ምን አረጋችሁት? እንዴት ሆነ እስቲ?
አሁን እንግዲህ ይመጣል።
አይታችሁ ነው።
ከአሌክስ ይለፍ ጋር ነው የሰራ ነው በቅንብር ብዙ ሙዚቀኞችም የተሳተፉበት ነው። አበበ ብርሃኔን በማሻሻል በጥሩ ሁኔታ እናስታውሰው ብለን ዘጠናዎቹ ለማስታወስ እንግዲህ እንጎስማለን።
በጣም አዎ ዛሬ እዚህም ይቀርባል።
ቁጥር 2 መነሻዬንም እየሰራው ነው። በዚህ አጋጣሚ ብዙ ከጎንደር ይደወልልኛል።
በጣም አሪፍ።
በጣም ብዙ አረ ምንድን ነው ቁጥር 2 መነሻዬን፣ አረ መነሻዬን እባክህ ምናምን ስለሚሉኝ ያው እንግዲህ በረጅም ጊዜ እየሰራሁት ነው ከስማገኘው ጋር። በዛ ደግሞ ይጠብቁኝ። አመሰግናለሁ።
መልካም እድል ብለናል።
ስሜም ጎበዝ ነው።
እንግዲህ
አሜን አሜን አሜን።
በጣም ደስ ብሎናል። ጉስምም እዚህ ይቀርባል ዛሬ።
አዎ።
አዎ።
አዎ በጣም አሪፍ። ስለዚህ እኛ መድረኩን እንለቃለን።
አዲሱን ሳይሆን
የበፊቱ። አዎ፣ አይ የበፊቱ የኛ አዲሱ ሳይለቀቅ
ከጎጃም ችግር የለም።
በጣም አሪፍ። እሺ፣ ስለዚህ መድረኩን እኛ እንለቃለን። መልካም በዓል። ፕሮግራሙን ሞቅ ያደርግልናል። ከቦቄ ጋር ቆይታ ታደርጋላችሁ።
አራዳ ቅዳሜ።